አድርጌ አመሰግናለሁ። እዚህ ቦታ ጋር ሲሆን አለቅነት አለቅነት ይሰማል። ስለዚህ እናንተ ወደዚህ ጠጋ በሉ። እኔ በጣም እንዲህ እንዲህ እያልኩ ስለማገለግል ከዚህ ወደዚህ እንዳልሄድ አንድ ቦታ ጋር ሰብሰብ እንበል። ክብር ለጌታ ይሁን። እነዚህ ሰዎች ደግሞ ጫማቸው እየተሰማኝ ነው። እዚህ ጋር የሚቀመጡት ሰዎች ጫማ አይሰማችሁም? እኔ ጫማ ይሰማኛል። ወደዚህ ጋር የሚመጡት ሰዎች ይመጣሉ። እናንተ ቦታችሁን secure አድርጉት፣ ያዙት አሁን። አሜን። የእግዚአብሔር አምላክ ስም የተባረከ ይሁን። እንግዲህ እኔ ደስታ ነው የምባለው። ሌላ ብዙ ታሪክ ያለኝ ሰው አይደለሁም። እንደዚህ እንደዚህ ብዬ የማወራው ብዙ ታሪክ የለኝም። አንድ ሚስት አለኝ፣ አምስት ልጅ አለኝ፣ አራት የልጅ ልጅ አለኝ። ክብር ለጌታ ይሁን። እግዚአብሔር በዚህ በጣም ባርኮኛል። እንደገና ደግሞ እናንተን የመሳሰሉ ብዙ ወንድሞች በየቦታው አሉና በቃ ይኸው ነው። ሌላ ማውራው ነገር የለኝም እኔ። ክብር ለጌታ ይሁን። እንደገና በዚህ ፕሮግራም ላይ መጥቼ እግዚአብሔርን ጸጋ እንዳካፍል ፓስተር ይህን እድል ስለሰጠኝ ጌታ ኢየሱስ ይባርክ ፓስተር፣ በጣም በጣም አመሰግናለሁ። እዚህ ያገለግላለሁ ብዬ ደግሞ አንዳንድ text ያደረግኩላችሁ ሰዎች ወደዚህ መጥታችሁ ይህን ጸጋ ለመካፈል ዛሬ ስላየኋችሁ በጣም ደስ ብሎኛል። አንድ ነገር አስረግጬ ልንገራችሁ፣ በመምጣታችሁ አትጎዱም። አሜን። በመምጣታችሁ በፍጹም አትጎዱም። እዚህ እግዚአብሔርን እያመለክን ሁሌ ለአገልግሎት ሲሄድ ማንም ሰው እንደሚያደርገው ተዘጋጅቼ ነው የሚሄደው። አጠናለሁ፣ እዘጋጃለሁ፣ እግዚአብሔር በሰጠኝ አቅም ጸልያለሁ። ሁሉን አድርጌ ግን አንድ ነገር አደርጋለሁ። ክራባቴን እያሰርኩ፣ ልብሴን እየለባበስኩ፣ በቃ ውስጤ የመጣውን ቃል እያሰላሰልኩ፣ ያጠናሁትን ነገር በቃ ይዤ ለመውጣት ሲሄድ አንድ ነገር እላለሁ። ዛሬ በእግዚአብሔር ፊት እታያለሁ። አሜን። ዛሬ ሄጄ በቃ ደበላልቄ ሰብኬ የሆነ የሆነ ነገር አደርጋለሁ አይደለም የምለው። ዛሬ በእግዚአብሔር ፊት የመታየት ቀን ነው። ሁለትም ሶስትም ሆናችሁ በተሰበሰባችሁበት በዛ ምን አላለሁኝ አለ፣ እኖራለሁ አለ ጌታ። ስሙ የተባረከ ይሁን። ስለዚህ የሚሄደው የሆነ ነገር ላረግ አይደለም፣ እኔ ራሴ ልታይ ነው። ዛሬ መታየት ይሆንልኛል። የእግዚአብሔር አምላክ ስም የተባረከ ይሁን። የዘላለም አባት ጌታ እግዚአብሔር፣ እኔም ሕዝብህም በአንተ ፊት አለን። ሁላችን ካንተ የምንጠብቅ ነን። እግዚአብሔር፣ ሁላችን አይኖቻችን ወደ አንተ ናቸው። እግዚአብሔር ወደ እኛ ና አንልህም፣ እዚህ አለህ። እግዚአብሔር ሆይ እንድንነካ እንድንዳስስህ፣ አቤቱ እግዚአብሔር አምላክ ሕይወታችንን እንድታቀና፣ እኔንም ሕዝብህንም እዚህ ያለነውን ሁላችን እንድታስበን በኢየሱስ ክርስቶስ ጌታ ስም ጸልያለሁኝ። አሜን። የእግዚአብሔር አምላክ ስም የተባረከ ይሁን። መጽሐፍ ቅዱስ ከያዛችሁ ሐዋርያት ሥራ ምዕራፍ 17 ላይ መጽሐፍ ቅዱሶቻችንን እናወጣለን። ይሄ አሁን የወረደ ነገር ነው የምነግራችሁ። አሜን። ክብር ለጌታ ይሁን። ሐዋርያት ሥራ ምዕራፍ 17 ላይ የእግዚአብሔር ቃል ሲናገር እንደዚህ አለ። ዓለምንና በውስጡ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። አሜን። ይሄ የምንኖርበትን ዓለም የፈጠረው፣ እኔና እናንተ ወጣ ገባ የምንልበትን፣ የምንዟዟርበትን፣ የምናየውን ይሄ የተጨበጠውን ዓለም የፈጠረው እሱ የማይታየው የሰማይ የምድር ሁሉ ምንድን ነው እሱ አለ? ጌታ ነው። ለዚህም እርሱ የሰው እጅ በሰራው መቅደስ አይኖርም። አሜን። የሰው እጅ ስራ አይመጥነውም። ሰው በሰራው ነገር ውስጥ አይገኝም። እግዚአብሔር ለራሱ የሆነ መኖሪያ አዘጋጅቷል። ክብር ለእግዚአብሔር ይሁን። እርሱም ለሰዎች ሁሉ ምን ሰጠ አለ? ምን ሰጠ? ሕይወትን። ቁጠሩልኛ። ለሰው ልጅ ምን ሰጠ? ሕይወትን፣ ደግሞ ምንን? እስትንፋስን። ክብር ለእግዚአብሔር ይሁን። ለሰዎች ሁሉ፣ ይሄ ሁሉ የሚለውን አስምሩበት። ማንም ሰው ያልቀረ ማለት ነው። ለሰዎች ሁሉ ሕይወትንና እስትንፋስን እንዲሁም ሌላውን ነገር ሁሉ የሚሰጥ ስለሆነ የሚጎድለው ነገር ባለመኖሩ በሰው እጅ ምን አይልም፣ አይገለገልም። የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ። የዘመናቸውን ልክና የመኖሪያ ስፍራቸውንም ዳርቻን ወሰነላቸው አለ። ክብር ለጌታ ይሁን። በዚህ ባነበብነው የእግዚአብሔር ቃል ክፍል ውስጥ ስንት ነገር ነው እግዚአብሔር ለሰዎች ሁሉ የሰጠው? ወይንም ሰው ተብሎ በዚህ ምድር ላይ የሚጠራ በሙሉ ከእግዚአብሔር የተቀበለው ነገር አለ። ምንድን ነው የተቀበለው ብለን ካልን የመጀመሪያው ነገር ህይወት ተቀብለናል። አሜን። ይሄ የምንንቀሳቀስበት ህይወት፣ እንዲህ የምወራጭበት፣ ወዲያ ወዲህ የምንልበትን ህይወት የተቀበልነው ከማንም ሳይሆን ከማን ነው? ከእግዚአብሔር የተቀበልነው ህይወት ነው። ክብር ለጌታ ይሁን። ይህንን ህይወት፣ ይህንን energy፣ ይህንን ጉልበት ከእግዚአብሔር ተቀብለን ለእግዚአብሔር ባልሆነ ዓላማ ላይ ልናውለው እንችላለን። እያየን ነዋ። ዘፋኙ የሚዘፍንበት ጉልበት ከማን ነው የተቀበለው? ያንን ድምፅ ከየት ነው ያመጣው? ሄዶ የሚደንሰው ሰው፣ ሄዶ የሚጨፍረው ሰው፣ ሄዶ የሚያመነዝረው ሰው energy ውን ከየት ነው ያመጣው? ከእግዚአብሔር ነው የተቀበለው። እግዚአብሔር ህይወት ሰጠው፣ እስትንፋስ ሰጠው። ልብ ብላችሁ ተመልከቱ። ይህ እኮ በጣም serious ነገር ነው። እግዚአብሔር ህይወት፣ እስትንፋስ፣ ከዛ ብቻ ይሄንን ብቻ አይደለም፣ ደግሞ ጊዜ የሚባል ነገር ሰጠው። ከእስከ አያችሁ፣ የሚኖሩበትንም ስፍራና ዳርቻን አደረገላቸው ይላል። ስንኖር ዳርቻ አለን፣ ስፍራ አለን። ሁሉ የኛ አይደለም። የኛ የሆነ ግን እግዚአብሔር የሰጠን የምንኖርበት ክልል አለ፣ ግዛት አለ። ክብር ለእግዚአብሔር ይሁን። አሁን ልብ ብላችሁ ተመልከቱ። ህይወት፣ እስትንፋስ፣ ጊዜ፣ time፣ ክሮኖስ በግሪክኛ። አንዳንድ ጊዜ በእንግሊዘኛው እንዲህ ይላል ስትሉኝ እኔም በግሪክኛው እላለሁ። አሜን። ክብር ለጌታ ይሁን። ጊዜ፣ እስቲ ጊዜ በሉ። አያችሁ፣ ጊዜ የተወሰነ ነው። ከተወለድንበት ወደ ጌታ እስከምንሄድበት ለዘላለም እዚህ ምድር ላይ አንኖርም። እንግዲያውስ እግዚአብሔር ህይወት ከሰጠን፣ ጊዜ ከሰጠን፣ ስፍራ ዳርቻ ከሰጠን፣ እነዚህ ሶስት ነገሮች ለሰው ልጆች መነሳትና መውደቅ ምክንያት የሚሆኑ ጉዳዮች ናቸው። የሰው ልጅ ችግር የጊዜ ችግር ነው። የሰው ልጅ ችግር የህይወት ችግር ነው። የሰው ልጅ ችግር የቦታ ችግር ነው። እነዚህን ነገሮች ከሰጠን ቆም ብለን ምን እንዳደርግ ነው እግዚአብሔር ህይወት የሰጠኝ? ለምን ተወለድኩ? ለምንድን ነው እኔ ከአቶ አስፋውና ከወይዘሮ ልኪቱ የተወለድኩት? እናንተ ከአቶ እንትና፣ ከፊት አውራሪ እንትና፣ ከመቶ አለቃ እንትና አባታችሁን አምጡና የተወለዳችሁት? ለምን በዛች particular time ላይ ተወለዳችሁ? በልደታችሁ ቀን ለምን በዛ መንደር ውስጥ ተወለዳችሁ? ለምን በዛ ስፍራ ተወለዳችሁ? ኢትዮጵያ ውስጥ አዲስ አበባ ቦሌ፣ እኔ የተወለድኩበት ሰፈሬ፣ እናንተ የተወለዳችሁበት አራት ኪሎ፣ ጎጃም፣ ደብረ ማርቆስ፣ የሆነ የሆነ ቦታ ጋር ለምን ሌላ ጋር አልተወለድንም? ለምን ሌላ ቤተሰብ ውስጥ አልመጣንም? አያችሁ፣ ምናልባት የተወለድንበት መንገድ ትክክለኛ ላይሆን ይችላል። ከህጋዊ ጋብቻ ውስጥ ላንመጣ እንችላለን። እዚህ ምድር ላይ ግን ህገ ወጥ ሰው የለም። ሰው ሆኖ ከመጣ ህይወቱን ከእግዚአብሔር የተቀበለ፣ እስትንፋሱን ከእግዚአብሔር የተቀበለ፣ በዚህ ምድር ላይ እንዲኖር እግዚአብሔር አቅዶ ያመጣው ሰው ነው እዚህ ምድር ላይ ያለው። ክብር ለጌታ ይሁን። እንግዲያውስ ለምን እነዚህን ነገሮች እግዚአብሔር ሰጠን ብለን ቆም ብለን ልንጠይቅ ይገባል። አሜን። ለምን ሰው ሁሉ ሲሞት እኛ አልሞትንም? አስባችሁ ታውቃላችሁ? ሰው ሁሉ የሚገል በሽታ መጥቶ ስንት አልፈናል አይደለ እንዴ? በቅርቡ ኮቪድ ሁሉን ሰው እየጠራረገ ሲሄድ ነበር አይደለ እንዴ? እኔ አዲስ አበባ ነበርኩና በጣም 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 ቤተሰቦቼ በቃ ሂድ ከዚህ ሀገር፣ ይሄ በሽታ ይሄ በሽታ አሉ። ኢትዮጵያ አልታመምኩም ነበር፣ ግሪክ ገብቼ ታመምኩ። ሰው ሁሉ ሲሞት ለምን አልሞትንም? ለምን በሕይወት አለን? ለምን በዚህ ዘመን እዚህ ቤት ተገናኘን? አቤቱ የዘላለም አምላክ ዛሬ መንፈስ መጥቶ ያብራልን። አያችሁ፣ እነዚህን ነገሮች ስናስብ ሰው ከእግዚአብሔር በተቀበለው ነገር ለእግዚአብሔር ክብር የማይሆን ነገር ሲያደርግ ስናይ፣ ሰው ከእግዚአብሔር በተቀበለው ጊዜና energy ጉልበት ሰይጣንን ሲያገለግል፣ ሰው ከእግዚአብሔር በተቀበለው ነገር ያለ እግዚአብሔር በሆነ ተግባር ላይ ስናይ ቆም ብለን ልናስብ ይገባል። ይሄ ማለት ምን ማለት እንደሆን ታውቃላችሁ? ቤታችሁ ስትሄዱ ቀድሜ ወደ ቤታችሁ ገብቼ በር ልትከፍቱ ስትሉ እኔ ቁልፉን ቀያይሬ ከዛ በኋላ መጥታችሁ እናንተ ልትከፍቱ ስትሉ እምቢ ይላል። ምንድን ነው ብላችሁ ልትገቡ ስትሉ በሩን ከፈት አድርጌ አሁን እዚህ ቤት ውስጥ የምኖረው እኔ ነኝ ብላችሁ ምንድን ነው የምትሉት? እዚህ ሀገር ፈጣን ነገር አለ፣ 911። አንድ ሰው ቤቴ ውስጥ ገብቶ ምን እያደረገ ነው? እየኖረበት ነው፣ ቶሎ ድረሱልኝ ትላላችሁ። ምስኪን እግዚአብሔርን አስቡት እስቲ። እሱ በሰጠው ህይወት፣ እሱ በሰጠው ጊዜ፣ እሱ በሰጠን ቦታ ያለ እግዚአብሔር እየኖርን ያለ ነው። ያለ እግዚአብሔር እሱን አስወጥተነው ከአጀንዳው፣ እሱን ከህይወት አስወጥተነው፣ እሱን ገፍተነው፣ እሱ በሰጠን ጉልበት፣ እሱ በሰጠን ህይወት፣ እሱ በሰጠን እስትንፋስ የራሳችንን ነገር እያደረግን ያለ ነው። ለምንድን ነው እግዚአብሔር ህይወት የሰጠን፣ ጊዜ የሰጠን፣ ቦታ የሰጠን ብለን ከጠየቅን ቦታውም ውስን ነው ወገኖቼ፣ ጊዜውም ውስን ነው፣ ህይወትም ውስን ነው። አያችሁ፣ በእነዚህ በተሰጡን ጊዜያቶች ውስጥ ለእግዚአብሔር ክብር አድርገን እንድናልፍ እግዚአብሔር ዓላማ በእኛ ላይ ስላስቀመጠ ነው። አሜን። መጽሐፍ ቅዱሶቻችሁን ኤፌሶን ምዕራፍ 1 ላይ ሂዱና ኤፌሶን ውስጥ ገባ ወጣ እያልን አንዳንድ ሐሳቦችን ከእግዚአብሔር ቃል ላይ አብረን እናያለን። የእግዚአብሔር አምላክ ስም የተባረከ ይሁን። እስካሁን ያልኩት ነገር ትርጉም ሰጥቷችኋል? እስቲ ትርጉም ከሰጣችሁ እጃችሁን አወዛውዙልኝ እስቲ፣ ደስ ይለኛል እንዳያችሁ። ኤፌሶን ምዕራፍ 1 ቁጥር 10 ላይ የእግዚአብሔር ቃል ሲናገር ለምን እግዚአብሔር ጊዜን፣ ሕይወትን፣ እስትንፋስን እንደሰጠን በትክክል በዚህ ቦታ ጋር እግዚአብሔር እንግዲህ ሊገልጽልን እየጀመረ ነው። ኤፌሶን 1:10 ላይ የእግዚአብሔር ቃል ሲናገር እንዲህ አለ፣ በዘመን ፍጻሜ ይሆን ዘንድ ያለው ሐሳቡ በሰማይና በምድር ያሉትን ነገሮች ሁሉ ራስ በሆነው በክርስቶስ ስር ለመጠቅለል ነው አለ። እግዚአብሔር አጀንዳ አለው። እግዚአብሔር ዓላማ አለው። ይሄ እግዚአብሔራዊ አጀንዳ እኛ ወደዚህ ዓለም ከመምጣታችን በፊት አስቀድሞ እግዚአብሔር ለሰው ልጆች ያዘጋጀው ዓላማ ነው። ፍጥረትን ሁሉ ራስ በሆነው በክርስቶስ ስር መጠቅለል እግዚአብሔራዊ አጀንዳ ነው። አሜን። የትውልድ ጉዳይ እግዚአብሔራዊ አጀንዳ ነው። አያችሁ፣ ከዘፍጥረት ምዕራፍ 1 ጀምራችሁ እስከ ራእይ 22 ድረስ ሄዳችሁ ስትመለከቱ እግዚአብሔር ፈላጊ፣ ሰው ተፈላጊ። አትገልብጡት። እግዚአብሔር ምንድነው? እሱ ፈላጊ ነው። ዘፍጥረት ምዕራፍ 3 ላይ ገና እግዚአብሔር አዳም ሆይ ወዴት ነህ ብሎ የጮኸው ያ ድምፅ በሺህ ዘመናት ታሪክ ውስጥ አልፎ አዲስ ኪዳን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል ብሎ ያ ድምፅ አስተጋብቶ ይጮሃል። ዛሬም በዚህ ትንሽ ጉባኤ፣ በዚህ አደባባይ፣ በዚህ ትልልቅ ስፍራ፣ በትልልቅ congregation እግዚአብሔር ይጮሃል። እግዚአብሔር ፈላጊ፣ ሰው ተፈላጊ። እግዚአብሔር ጠሪ፣ ሰው እምቢ ብሎ ጆሮውን የዘጋበት፣ እግዚአብሔር የሚጣራ አምላክ፣ ሰው ዝም ያለበት አምላክ። በውጪ ስላለው ሕዝብ አይደለም የምናገረው፣ ስለ ቤተ ክርስቲያን ነው የምናገረው፣ ስለ እግዚአብሔር ሰዎች ነው የምናገረው። አያችሁ፣ እግዚአብሔር ፈላጊ ነው፣ ሰው ተፈላጊ ሆኗል። ሕይወት የሰጠው ይላል እግዚአብሔር፣ እስትንፋስ የሰጠው እግዚአብሔር፣ ጊዜን የሰጠው እግዚአብሔር። ይሄ ጊዜ እኮ ያልፋል። ይሄ እስትንፋስ አንድ ቀን ይቆማል። ይሄ የኔ ነው ብለህ ያልከው አንድ ቀን ያንተ አይሆንም፣ የሌላ ይሆናል። ነገር ግን በእነዚህ ጊዜያቶች ውስጥ የኔን ዓላማ እንድትሰራ ነው በተቀመጥክበት ቦታ ጋር ያስቀመጥኩ እግዚአብሔራዊ አጀንዳ ባንተ ላይ አስቀምጬ ነው። እግዚአብሔር የመጠቅለል ዓላማ ነው ያለው። መጠቅለል ይገባችኋል? ምንድን ነው መጠቅለል? ምንም ሳይቀር አሜን። እዛ ጋ ያለው drug addict፣ እዛ ጋ ያለችው ሴተኛ አዳሪ፣ እዛ ጋ ያለው ሰካራም፣ እዛ ጋ ያለው የሆነ የሆነ ነገር፣ እነዚህ ሁሉ መጥተው ደግሞ ሆስፒታል ውስጥ ያለው ሐኪም፣ ደግሞ መሐንዲሱ፣ ደግሞ የመንግስት ባለስልጣን፣ እነዚህ ሁሉ መጥተው በክርስቶስ ራስ ስር የሚገዙ እንዲሆኑ፣ እሱ ክርስቶስ ራስ እንዲሆን። ሃሌሉያ! ክርስቶስ የቤተ ክርስቲያን ራስ አይደል የሚለው? እኛ ምንድነን? አካሎች።
አያችሁ፣ እሱ ሊቀ ካህናችን፣ እኛ ካህናቶች። እንግዲህ እኔ የድሮ ሰባኪ ነኝ። አሜን። ስለዚህ የድሮ ስብከት ነው የምሰብካችሁ፣ አይዟችሁ። እግዚአብሔር የሆነ five star የሆኑ ትልልቅ ነገሮች ታውቃላችሁ፣ በጣም በጣም VIP የሆኑ አይነኬዎችን አይደለም እግዚአብሔር እየጠራ ያለው። እየሰማችሁ ነው። ይሄ በጣም በቃ show off የሆኑ ሲያስነጥሱ መሀረብ እንድንሰጣቸው አይደለም። የምለው ነገር ይገባችኋል? እግዚአብሔር እሱ ምንድን ነው ብለን ስንጠይቅ ይሄ ዓላማ የማይመለከተው ሰው የለም። ይሄ የኔ ጉዳይ አይደለም። የፓስተሩ ጉዳይ ብቻ አይደለም። ቅድም የዘመረችልን እህት ጉዳይ ብቻ አይደለም። ቅድም በር ላይ ያገኘናት እህት ጉዳይ ብቻ አይደለም። ይሄ ጉዳይ የዓለም ሁሉ የዳነን ሰው ሁሉ የሚመለከት ጉዳይ ነው። ኢየሱስ ክርስቶስ ሊቀ ካህናችን፣ እኛ ሁላችን ካህናቶች ነን። ሊቀ ካህናችን ኢየሱስ፣ እኛ ካህናቶች ስንሆን የክርስቶስ ሊቀ ክህነት የሚገለጥበት ቦታ ያ ሊቀ ክህነት የሚሰራው ማን ላይ ነው ብለን ካልን እኔና እናንተ ላይ። በሊቀ ካህናችን በክርስቶስ ቀዳሚነት፣ በእኛ ካህናት ተከታይነት ትውልድን ለእግዚአብሔር እንድናዘጋጅ ነው። Are you with me? ምለው ነገር ይገባችኋል? ሊቀ ካህናችን ምን ይላል የእግዚአብሔር ቃል? እርሱ ስለኛ ቀዳሚ ሆኖ ገባ። ወዴት? ወደ እጅ ባልተሰራች መቅደስ የራሱን ደም ይዞ ገባ ወደ አብ። ሃሌሉያ! አንዴ ለዘላለም በሆነ የሊቀ ክህነት አገልግሎት እኛን ከእግዚአብሔር ጋር ሲያስታርቅ የእሱ የሊቀ ክህነት ጸጋ፣ የሊቀ ክህነት ጉልበት፣ የሊቀ ክህነት አገልግሎት በካህኖቹ ላይ እንዲሰራ እግዚአብሔር በዛ የሊቀ ክህነት ካባ ውስጥ አስገብቶ ነው የጠቀለለን። ሃሌሉያ ሃሌሉያ! ለዚህ ነው በሱ ሊቀ ካህንነት በእኛ ካህንነት ዓለምን ለእግዚአብሔር እንድናዘጋጅ። ምን አለ? ሁሉ በክርስቶስ ተጠቅልለው ምን እንዲሉ? ራስ በሆነው በክርስቶስ ስር እንዲገቡ። ክብር ለጌታ ይሁን። ይሄ ሰዎች ከመንግስተ ከገሃነመ እሳት እንዲወጡ ብቻ አይደለም። ሰሙኛላችሁ? ከዛ መውጣት እኮ ትልቅ ነገር ነው አይደለ እንዴ? ከዛ መውጣት ብቻ አይደለም፣ ካህናት እንዲሆኑ። አያችሁ፣ እዛ ራስ ስር ይሄ ሐኪም አይደለሁም እኔ፣ ስሜ ጋር ዶክተር የሚል ካያችሁ ሐኪም አይደለሁም። ግን ይሄ ራስ ነው አሉ እግርን የሚያንቀሳቅሰው። ሐኪሞች አላችሁ? እውነት ነው። ይሄ ራስ ነው አሉ አፍን የሚያንቀሳቅሰው። ይሄ ራስ ነው አሉ አሁን እጄን የሚያወራጨው። አሜን። መልእክቱ ከዚህ ነው የሚመጣው። ይሄኛው ተከታይ ነው፣ ይሄኛው ታዛዥ ነው። ይሄ አካል ስለተገጣጠመ አንዳንድ ጊዜ ከዚህ የሚመጣው መልእክት no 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 የቀኝ እግር አይደለም የግራ ነው አይልም። ያውቃል። He knows መቼ እንደሚነሳ የትኛው መቼ እንደሚቆም ይሄኛው ያውቃል። አንዳንድ ጊዜ ረጅም ሰዓት ቆሜ ሳገለግል ይሄኛው እግሬ ሲደክመኝ እንዲህ እላለሁ፣ አላማክርም፣ አልጠይቅም። ግራ ሆይ አሁን አንተ ላይ ላሳርፈው ሰውነቴን አልለውም። ያውቃል፣ ራስ ያውቃል የትኛው እንደደከመ። ስለዚህ ወደዚህ ስመጣ ራሱ አውቶማቲክ ራሱ ነው የሚሆነው። አሜን። ምንድነው ሚስጥሩ ካላችሁ connect ስላደረገ፣ ራስና አካል ስለተያያዘ ሲደክመው ራሱ ራሱ መልእክት ያስተላልፍለታል። እንዴት እንደሚያልፍ አትጠይቁኝ። ሐኪሞቹን ጠይቋቸው፣ ወይም እሱን የተማሩትን ሰው ይጠይቋቸው። ሲያስተላልፍለት መልእክቱን ወዲያውኑ አውቶማቲክ ወደዚህ ዘንበል ይላል፣ ወደዚህ ዘንበል ይላል። እዚህ ጋር ጥያቄ ሲፈጠር ምግብ ለመብላት ስንቀርብ ይሄ እጅ አንስቶ ይበላል፣ ያጎርሳል። ዛሬ ጥርስ ለማኘክ ፈቃደኛ ነህ ምናምን ይባላል። ምላስ ለማላመጥ ፈቃደኛ ነህ? ዛሬ ትተባበረኛለህ ይሄን ለመሙላት? ሰሙኛላችሁ? Are you willing ዛሬ ታኝክልኛለህ? ላምጣ ትንሽ ምግብ ጠንከር ያለ እንደ ቆሎ ነገር የሚቆረጣጠም ላምጣ፣ ትውጥልኛለህ? አንተ ጉሮሮ ታሳልፍልኛለህ? አይ አይባልም።
ሁሉም በቦታው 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 ቁጭ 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 ብሎ ራስ ስር ስለተያያዘ፣ በራስ ስር ስለገባ፣ ሁሉም እዛ ውስጥ ስላለ ሁሉም ስራውን ይሰራል። ክብር ለጌታ ይሁን። ምንድነው ድምር ውጤቱ? ምንድነው? ሁሉን በክርስቶስ ተገዢነት ውስጥ ማምጣት። ሰው በክርስቶስ ይገዛል። ትዳር በክርስቶስ ይገዛል። ቤተ ክርስቲያን በክርስቶስ ትገዛለች። ቢዝነስ በክርስቶስ ይገዛል። አገር በክርስቶስ ይገዛል። ትውልድ በሙሉ ለክርስቶስ submit ያደርጋል፣ የሚገዛ ይሆናል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ምን አለ? ኤፌሶን 1:10 ላይ እግዚአብሔር ራስ በሆነው በክርስቶስ ስር የመጠቅለል ዓላማ ይዞ ሕይወትን፣ እስትንፋስን፣ ጊዜን ሰጥቶን ሌላም የሚያስፈልገንን ነገር ሁሉ እየሰጠን እኛን ቆሞ ይጠብቃል። Brother፣ ከእግዚአብሔር በተቀበልከው ሕይወት እስከ ዛሬ ይኖርሃል። Sister፣ ከጌታ በተቀበልሽ ሕይወት እስከ ዛሬ ይኖርሻል። ዛሬ ወይ ለእግዚአብሔር ትሰጪዋለሽ። ከዚህ በኋላ ሌላውን አልናገርም። አለቀ፣ አለቀ። ትሰሙኛላችሁ? 40 ዓመት፣ 38 ዓመት፣ 23 ዓመት፣ 16 ዓመት፣ 65 ዓመት የኖራችሁ፣ 70 ዓመት የኖራችሁ እዚህ ቤት ያላችሁ ሰዎች እስከ ዛሬ ድረስ የራሳችንን መንገድ ሄደን ሊሆን ይችላል። ዛሬ ግን it's a turning point። በሕይወታችን ላይ it's a turning point የምንዞርበት ነው። ከዚህ በኋላ dead end ላይ ነው መተን የቆምነው። ምክንያቱም እግዚአብሔር ጊዜ የለውም። ከዚህ በኋላ እግዚአብሔር የሚያጠፋው ጊዜ የለውም። የእግዚአብሔር ጉዳይ የትውልድ ጉዳይ ነው። እግዚአብሔር ጉዳይ የትውልድ ጉዳይ ነው። ትሰማላችሁ? አንድ ጊዜ ትንሹ ልጄ ቤት ገዝተን በጣም excited ሆኖ ይሄ የእንትና መኝታ ቤት ነው ይሄ ምናምን እያልኩ ገና አልገባንበትም። ቤቱ ጸድቶ ልንገባ ወደዛ እየተዘጋጀን ልጆቹ ወስጄ አንደኛው ልጄን እያሳየሁት በጣም excited ሆኖ ሮጦ ሲወጣ ይሄ መስታወቱ ተወልውሎ መስታወትም አይመስልም፣ መጋረጃም አልነበረውም። ቀዶት ገንጥሎ ወጣ። 5 ሚሊ ሜትር ታውቃላችሁ፣ እዚህ ሀገር በሚሊ ሜትር አትቆጥሩም። የእናንተን አቆጣጠር አላቅም። ከዛ በኋላ መስታወት የሚሰራው ሰውዬ መጥቶ በመዶሻ እየሰባበረ አስቸግሮት ነው አድቅቆ ያወጣው። በጣም energetic ነበር ልጁ። በጥሶት ወጥቶ እግሩ እዚህ ጋር ተቆረጠ። እና ወደ church ሊሄድ ለባብሼ ተዘጋጅቼ ነው መኪና ቆሜ የገባሁት። ልጅ ነው ታውቃላችሁ። ምንድነው ይሄ እንደዛ የሆነው? ልጅ ነው። እና እንደዚህ አንስቼ የሚፈሰውን ደሙን በዚህ በኩል ይዤ አቅፌ መኪና መንዳት ስለማልችል ምናልባት ወደ 2 ኪሎ ሜትር የሚሆን ሆስፒታል አጠገባችን አለ። የዋዛ ልጅ እንዳይመስላችሁ፣ ጥሩ አድርጎ በርገር የበላ ልጅ ነው። እንደዚህ አድርጌ ይዤ ሆስፒታሉ ጋር ደረስኩ። ታምናላችሁ? እንዴት አድርጌ ነው የደረስኩት? እንዴት አድርጌ ነው የሄድኩት? እንዴት በርሬ እንደሄድኩ አላውቅም። እንዴት እንደሆነ አላውቅም። ልጅ ነው። አሜን። እኛ በስጋ ስለወለድን ይሄን ያህል ከሆንን እግዚአብሔር ይሄን ሁሉ ልጅ እያየ ዝም ብለን የራሳችንን ነገር እያደረግን ስንጫወት እግዚአብሔር ዝም ይላል ብላችሁ ካሰባችሁ ተሳስታችኋል። የእግዚአብሔር አጀንዳ የትውልድ አጀንዳ ነው። It's a turning point። ዛሬ እዚህ የመጣችሁ ሰዎች it's a turning point። አንድ ጊዜ ኤልያስን የበኣል ነቢያቶችን ምን አደረገ? አሳረዳቸው። ዘመኑ ምን አይነት ነበር ብላችሁ ብትጠይቁ በኤልዛቤል ገበታ የሚበሉ በርካታ ነቢያቶች አሉ። በኤልዛቤል ገበታ ላይ ነው የሚበሉት። ዳረጎት አላቸው። ዳረጎት ታውቃላችሁ? ወጪ አላቸው። በደንብ እዛ ነው የሚበሉት። ሐሳብ የለባቸው። እንደ ኤልያስ የእግዚአብሔር ነቢይ ከዋሻ ዋሻ የሚኖርበት ዘመን ነው። በዛ ዘመን ላይ እግዚአብሔር ሂድ ለአክዓብ ተገለጥ አለው። ሂድ አለው። ወጣ ሄደ። የበኣል ነቢያቶችን ያደረገውን ነገር ታውቃላችሁ። መሠዊያ ሰራ፣ ሁሉ ከገደላቸው ካስጨረሰ በኋላ ኤልዛቤል መጣችና ከነዚህ ካስገደልካቸው ሰዎች እንዳንዱ ትሆናለህ አለችው። እንደው በአንድ ቀን ይረሳል የትላንትናው ነገር ፓስተርዬ? ውሎ ሳያድር እንደው ምንም ሳያድር ወዲያው ትላንት የረዳን እግዚአብሔር ዛሬም ይረዳኛል አይልም። ትንሽ እንኳን እንደው ትንሽ እንደው ትንሽ። ከዛ በኋላ ፈራ ይላል። ምክንያቱም መንፈስ ነው። እስቲ መንፈስ ነው በሉ። አያችሁ፣ መንፈስ ነው attack ያደረገው። ፈራ። ከዛ በኋላ ለቀቀ ቦታውን። ከዛ በኋላ ሄደ። የሚከተለውን ልጅ እዚህ ቆይ አለው። ክትክታ ዛፍ ስር ሄዶ እኔ ከአባቶቼ አልበልጥምና ውሰደኛል። እቺ የውሸት ጸሎት እኮ ነች። ሞት ፈርቶ ሞትን መጠየቅ ከእግዚአብሔር የሚሆን ነገር ነው። እኔ ከአባቶቼ አልበልጥም አለ። ከዛ እዛ ተኝቶ ደጉ እግዚአብሔር፣ እግዚአብሔር ደግ አይደለ? መጣና ቀስቅሶት እንጀራና በማሰሮ ውሃ አገኘ ይላል። አሜን። በላ ጠጣ። ከዛስ ተመልሶ እንደው ሰው ከመልአክ በልቶ ከመልአክ ጠጥቶ እንደው ተመልሶ ይተኛል ይተኛል? እንደምንም ብሎ ፈርቷል አይደለ እንዴ? እንደምንም ብሎ መልአኩ እንጀራውና ምናምን ሲያስቀምጥ አንተ መልአክ ምንድን ነው የሚቀጥለው እንኳን አይልም እ ማን ላከህ አይልም። መልአኩ ቢያናግረው ባያናግረው ይሄን መልአክ የላከልኝ ለካ እግዚአብሔር ነው ብሎ ትንሽ አይባንንም? አጠገባችሁ ያለው ቀስ ብላችሁ ቀስ ብላችሁ ነካ አድርጉት። እዚህ ሀገር መነካካት መጥፎ ነው አሉ፣ ግን በትህትና ቀስ ብላ ነካ አድርጉትና አታፍርም በሉት። ቀስ ብላችሁ ግድ የለም እንዴ ትንሽ ትንሽ ትሰማለህ። ከመልአክ በልተህ ከመልአክ ጠጥተህ እንዴ miraculous በሆነ መንገድ እግዚአብሔር provide እያደረገ እንደ ዝም ብለህ ትተኛለህ? ይተኛል እንዴ? እንቅልፉ እስከየት ይመጣል? እሱ መጣለት፣ ተኛ። ይሄ ሰውዬ አልጠገበም ብሎ እንደገና ላከለት። ደግ እግዚአብሔር አሜን። አያችሁ፣ ደጉ እግዚአብሔር እንደገና ላከለት። በላ፣ ጠጣ። በዛ ምግብ እስከ ኮሬብ እስከ እግዚአብሔር ተራራ ድረስ ሄደ ይላል። ተራራው ጋር አንድ ዋሻ አገኘ። ይህ ሰውዬ መተኛት ይወዳል እንዴ! አንድ ዋሻ አገኘና በዛ ገብቶ ምን አለ ይላል፣ እንደገና ተኛ። ደግ እግዚአብሔር አሁንም መጣ። እግዚአብሔር መጣና በዚህ ምን ታረጋለህ አለው። እንዴ ይሄ እኮ በጣም አያስደንቃችሁ? እንዴ አብልቶ አጠጥቶ አብልቶ አጠጥቶ provide እያደረገ እየሰጠ አምጥቶት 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 አንድ ቦታ ጋር ሲደርስ ማን እዚህ ሆን አለ። ማን ፈለገህ እዚህ ቦታ ጋር? ማን ሆነ ያለህ እዚህ ቦታ ጋር አለው። አማርኛ አልረሳችሁም አይደለ? ምለው ነገር ግልጽ ነው። እስቲ የምትለው ነገር እየገባን ነው ብሉኝ እስቲ። እንደዚህ ትንሽ የሰማችሁ ነው። እግዚአብሔር provide አደረጋችሁ ማለት በእግዚአብሔር ፈቃድ ውስጥ ናችሁ ማለት አይደለም። እግዚአብሔር ተአምር አደረገላችሁ ማለት የእግዚአብሔርን ዓላማ እየፈጸማችሁ አይደለም። እግዚአብሔር ረዳችሁ ማለት እግዚአብሔር የሚፈልገውን ነገር እያደረጋችሁ ነው ማለት አይደለም። አያችሁ፣ ልክ መጥቶ እዛ ቦታ ጋር ሲደርስ እግዚአብሔር ያለው ነገር ምንድን ነው? እሱ ምን ታረጋለህ እዚህ? በኋላ ሂድና በእግዚአብሔር ፊት ቁም አለው። ቅድም ምን አልን? ጌታ ሆይ በፊትህ ቆመናል ዛሬ። አሜን አሜን። እግዚአብሔር ሆይ በፊትህ አለን፣ እኔም ቆሜያለሁ። ይኸው ትውልድህም በፊትህ ቆሟል። ሂድና በእግዚአብሔር ፊት ምን በል? ቁም። ከዛ ሲቆም የመሬት ነውጥ፣ ኃይለኛ ኃይለኛ ነገር፣ ኃይለኛ ኃይለኛ ነገር ሆነ። እግዚአብሔር በዛ ውስጥ አልነበረም። ጥቂት የጸጥታ ድምፅ ስትሆን ኤልያስ እግዚአብሔርን ያውቃል፣ ቢደክምም እግዚአብሔርን ያውቃልና ፊቱን በመጎናጸፊያው ሸፈነ እና በመጣህበት መንገድ ተመለስ። ወዴት? ወዴት? ወደ መጣህበት መንገድ ሂድ። በሶሪያ ላይ አዛሄልን ምን በለው? ቀባው። በአንተ ምትክ ነቢይ እንዲሆን ኤልሳን ምን በለው? ቀባው። በእስራኤል ላይ ንጉሥ እንዲሆን ኢዩን ሂድና ምን በለው? ቀባው አለው። አልጨረሰም ይሄ ሰውዬ፣ ሰሙኛላችሁ? እግዚአብሔርን አጀንዳ አልጨረሰም።
እግዚአብሔር አጀንዳ ካለው በእናንተ ላይ እግዚአብሔር አይለቃችሁ። የእግዚአብሔር አጀንዳ በሕይወታችሁ ላይ እስከሚፈጸም ድረስ ሞት የሚባል ነገር ቢመጣ ወየውለት ሞቱ ራሱ። አያችሁ፣ ምክንያቱም አጀንዳው በእናንተ ላይ ሳይፈጸም የሚሆን ነገር የለም። አያችሁ፣ ትላንትና ይህን ቃል ነግራቸው ነበር። ያደረግኩትን ነገር የነገርኩን ነገር እስካደርግልህ ድረስ አልተውም። ሞት ቢመጣ ሞቱ ራሱ ምን ይላል? ይሞታል። ኤልያስ መሞት የሚችልበት በርካታ ምክንያት ነበረው። ኤልዛቤል ከተናገረች በኋላ እግዚአብሔር አቁሟታል። እዛው እግዚአብሔር ያቁማት፣ እዚህ ከተማ ላይ ያቆማታል ደግሞ። አሜን። አያችሁ፣ ብዙ የእግዚአብሔርን ሰዎች እንዳስቆመች ቆማ አትቀርም፣ ትዋረዳለች፣ ትፈጠፈጣለች በኢየሱስ ክርስቶስ ስም። ኤልያስን አብልቶት አጠጥቶት ባሪያውን ግን dead end እዛ መጨረሻ ላይ ከመጣ በኋላ ዓላማውን አስጨበጠው። የሚቀጥለውን ነገር ነገረው። ስሙ የተባረከ ይሁን። አሁን የምታደርገው ነገር አለ፣ አልጨረስክም። ብትደክምም ብትለፋም ትንሽ ትንሽ drift ብታደርግ ትንሽ ሸርተት ብትል ግድ የለም ወደ ዓላማ ትመለሳለህ። ተመለስ አለውና ቀጥተኛው መስመር ውስጥ አስገባው። ክብር ለጌታ ይሁን። ምን እንድናደርግ ህይወት ሰጠን እግዚአብሔር። ኤልያስን ህይወት የሰጠው በስተመጨረሻው እሱን ሊተኩት የሚችሉትን እነዚህ ሶስት ነገሮች እንዲያደርግ ነበር እግዚአብሔር ኤልያስን ጊዜ የሚባል ነገር የጨመረለት። ኤልዛቤል እጇን ዘርግታ እንዳትገለው እግዚአብሔር ያቆማት ቀጣይ በሱ የሚሆን ነገር ነበር። ማን ነው somebody? የሚቀጥል ነገር አለ፣ የሚቀጥል ነገር አለ። የሰማችሁ ነው። ያን ጊዜ ሁሉም ሲቆም ያልቆምከው እግዚአብሔር በአንተ የሚቀጥለው የሚሰራው ነገር ስላለ የእግዚአብሔር አምላክ ስም የተባረከ ይሁን። ስለዚህ እግዚአብሔር የሚቀጥለውን አጀንዳ ሰጠው። አያችሁ፣ እግዚአብሔር ምን አለው? እስቲ ዓላማ አለው በሉ። መጽሐፍ ቅዱሶቻችሁን እዛው ኤፌሶን ላይ እንደያዛችሁ ምዕራፍ 2 ቁጥር 10 ላይ ሂዱና አንብቡልኝ። ኤፌሶን ምዕራፍ 2 ቁጥር 10 ሄደን ስንመለከት እኛ ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለመስራት በክርስቶስ ምን አለን? ተፈጠርን። 1:10 አልነበርን? 2:10 ላይ ዘለን ስንመጣ ምን አለ? ዓላማውን 1:10 ላይ ነገረንና ጳውሎስ 2:10 ላይ ምን እንዲህ እንዲህ ትላለህ አንተ ነህ የምትሰራው አለን። አሜን። እንዴ እስቲ ዞር በሉና አረ አትገላመጥ አንተ ሆነህ አንተን ነው የሚናገረው በሉት። ድሮ ልጆች ሆነን 11 ነን አንድ ቤት ውስጥ ልጆች ሲባል መላክ እንደሆነና የማንፈልገው ስራ ከሆነ አናይም። ወደ ጥሪው ጋር ወደ ላይ እናያለን። አያችሁ ልጆች የለውም። አያችሁ ወይ ዕቃ እንደሚያነሳ ምናምን ብለን ዞር እንላለን። የሆነ ነገር ላለመላክ ላለመስራት ወዲህ ወዲህ አትበል አንተኑ ነው በሉት። ቀስ በሉና አሜን። እኛ ምንድነን? ፍጥረቱ ነን። እግዚአብሔር አስቀድሞ ያዘጋጀውን መልካሙን አሜን። ይሄ መልካም የሚለው በሰው ስታንዳርድ አይደለም። በእግዚአብሔር ዓይኖች መልካም የተባለውን ነገር እንድናደርግ በክርስቶስ ምን አለን? ተፈተን። ያዕቆብ ደግሞ ምን አለን? በእውነት ቃል አስቦ ወለደን። እንዴ እግዚአብሔር ሳያስብም እኮ አይሳሳትም። እንኳን አስቦበት አሜን፣ እንኳን አቅዶ እንኳን አስቦ እግዚአብሔር አይሳሳትም። አሜን። በእውነት ቃል አስቦ ምን አደረገን? ወለደን። እኛ ፍጥረቱ ነው። ይሄ መልካም የሚለው መልካሙን ስራችሁን አይተው የሰማዩ አባቴን ምን ያደርጋሉ አለ? ያመሰግናሉ። እንግዲያውስ እኛ የምስጋና ምክንያቶች ነን። አሜን። እግዚአብሔር ሲያየን ሰዎች እግዚአብሔርን ምን ይላሉ? ያመሰግናሉ። ክብር ለእግዚአብሔር ይሁን። የእግዚአብሔር ዓላማ ሙሉ ነው። አሜን። እግዚአብሔር ዓላማ ላይ ምንም የምንጨምረው የምንቀንሰው ነገር የለም። ዓላማውን የተሸከመው ሰው ግን imperfect ነው። ሰሙኛላችሁ? በብዙ ውጣ ውረድ እንደ ኤልያስ በቃ አንዳንድ ጊዜ መድከም፣ መነሳት፣ መውደቅ በሕይወታችን ውስጥ አለ። እንዲህ ነውና የተሰራ ነው። አንድ ቀን ፍጹም እስከምንሆን ወደዛ ሙላት እስክንደርስ ድረስ በእንዲህ አይነት ህይወቶች ውስጥ እናልፋለን። እንደጀመርን እንደዛው ከቀጠልን ጌታ ይመስገን። እኔ back አድርጌ ነበር፣ እግዚአብሔር ምሕረት አድርጎልኝ ደግሞ ተመለስኩ። ስሙ የተባረከ ይሁን። አሜን። ስለዚህ አንዳንዴ ህይወታችን እንደዚህ የሚሆንበት ጊዜ አለ። ስለዚህ ይሄ የእግዚአብሔርን ዓላማ የተሸከመ ሰው አንድ ነገር ሊያደርግ ይገባዋል። መዝሙር 89 ላይ የእግዚአብሔር ቃል ሲናገር ምን አለ? እንደ ልቤ የሆነውን የእሴይን ልጅ ዳዊትን ምን አደረግኩ? አገኘው። እንግዲህ በጣም እዚህ ቤት ውስጥ የምቀርበው ሰው አብራኝ የኖረች እህቴ ወይኔ ያለች እሷ እና ያለላትን ፓስተር እየና ግድ የለም በአንተ መጽሐፍ ቅዱስን አስቀምጥና እንደዚህ ማድረግ ደስ ይለኛል። አንዳንዴ እስቲ አገኘው የሚለውን ነገር demonstrate እናድርገው። እስቲ አገኘው የምትሉት መንገድ ላይ ስትሄዱ አሁን የሆነ $100 መንገድ ላይ ብታገኙ አገኘው ትላላችሁ እንዴ? አትሉ። ታነሱና የማን ነው? ማን የጣለው? ይሄ የኔ አይደለም ምናምን ነው የምትሉት አይደል እንዴ? ግን አንድ ቀን ድሮ ጠፍቶባቸው የነበረው ወርቅ መንገድ ላይ ብታገኙት አገኘሁት። እግዚአብሔር ፈልጎ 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 ዳዊት የሚባል ሰው የሆነ ቦታ ጋር ላም እየጠበቀ ምናምን አገኘሁት አለ እግዚአብሔር። እግዚአብሔር ምን አለ? አገኘሁት። እንደ ዶላሩ አይደለም፣ ጠፍቶ የነበረው ሲፈለግ የነበረው አስቀድሞም የራሱ የነበረው አሜን አገኘሁት አለ። ሲገኝ አይለቀቅም፣ ይያዛል። አሜን። ሲገኝ ይደረጋል፣ ይያዛል። የእግዚአብሔር ቃል ዳዊትን አገኘሁት አለና ዝም አላለም። ቅዱስ ዘይት ቀባሁት፣ ቀኜ ትደግፈዋለች፣ ጠላት በሱ ላይ አይጠቀምም። ማት ነገሮች እዛ ጋር ይናገራል። ኢሳይያስ 45 ላይ ግን ስለ ቂሮስ ሲናገር ምን አለ? ቀኙን ለያዝኩት። እግዚአብሔር ሲያገኛችሁ መጀመሪያ የሚያደርገው ነገር እግዚአብሔር ይይዛችኋል። እግዚአብሔር ሲያገኛችሁ ገና ዓላማውን ተሸካሚ አይደላችሁ? ለዓላማ የተጠራችሁ ሰዎች አይደላችሁ? ትያዛላችሁ። እግዚአብሔር ሲይዛችሁ ምንድን ነው የሚያደርገው? ዘዳግም 32 ብዙ ነገር ውስጤ ስላለ እየሄድኩ እየተመላለስኩ እየገላለጥኩ ጊዜያችሁን አላጠፋም። የምናገረውን ነገር ጻፉና ቤታችሁ አንብቡት። ዘዳግም 32 ላይ በምን አይነት ሁኔታ እግዚአብሔር እንዳገኛቸው ሲናገር በምድረ በዳ የንፋስ ጩኸት በሞላበት ውድማ ምን አለው? አገኘው። ሰሙኛላችሁ? የት? ቅርጽ የሌለው ይዘቱ ያልተስተካከለ በምድረ በዳ ምንም ነገር የሚያምር ነገር በሌለበት ሁኔታ ውስጥ አገኘው አለና ተጠነቀቀለት። አሜን። ከተገኛችሁ በኋላ እግዚአብሔር ሲጠነቀቅላችሁ ዘግቶ ይዛችኋል። ወዲያ ወዲህ እንዳትሉ። አሜን። ሰው ትንሽ ከተለቀቀ ወዲያ ወዲህ ይላል። ተጠነቀቀለት፣ መስራት ጀመረ። ስትገኙ ትያዛላችሁ፣ ስትያዙ ትሰራላችሁ፣ ስትሰሩ ትቀባላችሁ፣ ስትቀቡ ቀንበር ሰባሪዎች ትሆናላችሁ። አትጫወቱ። አሜን። ስትቀቡ አትጫወቱ። ሰው ይጫወታሉ አላውቅም፣ ግን አትጫወቱም እናንተ። የሰማችሁ ነው። የሚጫወቱ አሉ ወይ አላውቅም፣ ግን እናንተ መጫወት አትችሉ። አሜን። የተያዘ ሰው ይሰራል። 18ኛው ምዕራፍ ላይ የእግዚአብሔር ቃል ኤርሚያስ ላይ ሲናገር ኤርሚያስ ሆይ ያለው ወደ ሸክላ ሰሪው ቤት ሂድ፣ በዛ የምነግርህን ነገር የማሳይህን ነገር ትናገራለህ። ስገባ አለ ሸክላ ሰሪው በመንኮራኩር ላይ ምን ያደርጋል? ሸክላውን ይሰራል። ተጣድፎ እየሰራ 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 ያማረ ነገር ሰርቶ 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 ጨርሶ ከማውጣቱ በፊት መልሶ አፈረሰው። እና የእግዚአብሔር ቃል መጣ ወደ ኤርሚያስ። ኤርሚያስ ሆይ ያለው በውኑ እኔ እንደዚህ ሸክላ ሰሪ መስራት አልችልምን? ይሳነኛልን? አለው እግዚአብሔር። የተበላሸው የተበላሸው በእግዚአብሔር እጅ ውስጥ ነው። ተረጋጋ፣ አይዞህ። ለእናንተ እኮ ነው የምናገረው። ኤርሚያስን እርሱት። አሁን የሰማች ነው። የተበላሸው ነገር የተበላሸው የት ነው? በእግዚአብሔር እጅ ውስጥ ነው የተበላሸው። የተበላሸው ለምንድን ነው ብላችሁ ብትጠይቁ እዚህ ጋር ያለው ነገር እዚህ ጋር ስላልመጣ ሐሳብ ላይ አይደል ያለው ነገሩ አይደለ እንዴ? ሸክላ ሰሪው አስቦ ምናልባት ጥሩ ገንቦ ሰራዋለሁ ብሎ እየሰራ ገንቦ አንገቱ ጋር ጠመም አለ ወይ የሆነ ቦታ ጋር የሆነ ነገር ሲሆን ጭፍልቅ ያደርገዋል። አያችሁ፣ ምንድነው ስትሉ ልቡ ውስጥ ያለው ነገር እጁ ላይ እስከሚመጣለት ድረስ ትከርማላችሁ። እግዚአብሔር እጅ ላይ ገብቷችኋል? ገብቷችኋል ያልኩት ነገር እግዚአብሔር ያለቀና የተቆረጠ ነገር ነው በእኛ የሚያደርገው። እንደ ጠራን ያለቀና የተቆረጠ ነገር አናረግም። እኛ ገና አላለቅንማ። አያችሁ። ስለዚህ በመሰራት ሂደት ውስጥ ነገሮች የተበላሹ የሚመስሉን አንዳንዴ የየ የምንልባቸው ነገሮች እግዚአብሔር በክብር እንደገና ሊሰራው ሲፈልግ ነው አንዳንዶቹ ነገሮች ሊያፈርሳቸው። አሜን ነው። ስለዚህ አጠገባቸው ያለው ሰው በትህትና እዩትና የተበላሸው ነገር የተበላሸው በሉት፣ በእግዚአብሔር እጅ ውስጥ ነው፣ አታስብ በሉት። እግዚአብሔር ሌላ ነገር አድርጎ ሊሰራው ስለፈለገ ነው። አይዞ አይዞ በሉት። እግዚአብሔር አሳምሮ ጨርሶ እንደገና ያመጣዋል። ክብር ለጌታ ይሁን። አያችሁ፣ የተያዘው ምን ይላል? ይጠበቃል፣ ይሰራል፣ ለተጠራበት ነገር የሚበቃ እንዲሆን ይደረጋል። ክብር ለጌታ ይሁን። ሕዝቅኤል 44 ላይ ሁለት አይነት አገልጋዮች አሉ። በጣም ትወዱኛላችሁ አይደል? እንግዲህ ካልወደዳችሁኝ ምን ትሆናላችሁ? በግድ ትወዱኛላችሁ። አሜን። እስኪ እንወድሃለን በሉ፣ ግድ የለም። አሜን። እንወድሃለን በሉኛ። አንዲት ልጅ ቸርቻችን ውስጥ ፓስተርዬ እንደዚህ ሲል የሚቀጥለውን ነገር አውቃለሁ አለች። ትወዱኛላችሁ አይደል? ሁለት አይነት አገልጋዮች አሉ። ሕዝቅኤል 44 ላይ ምን አለ? እስራኤል በሳተ ጊዜ ቁጥር 9 ላይ በልባቸው የሳቱ በሐሳባቸው የሳቱ እነዚህ ሌዋውያን በቤቴ ውስጥ አገልጋይ ይሆናሉ አለ። መጽሐፍ ቅዱስ ላይ እንደዚህ የሚል ነገር አለ አለ? በልቡ የሳተ በሐሳቡ የሳተ በቤቴ ውስጥ አገልጋይ ይሆናል የሚል ቃል አለ እንዴ? የለም። አንቺ አላየሽም። እሺ፣ እስቲ ቁጥር 9 ላይ ማን ነው መጽሐፍ ቅዱስ ያወጣ?
ጌታ እግዚአብሔር እንዲህ ይላል።
እስቲ ፓስተር እያንብብልን እስቲ።
ጌታ እግዚአብሔር እንዲህ ይላል፣ በእስራኤል ልጆች መካከል ካሉት ሁሉ በልቡና በሥጋው ያልተገረዘ እንግዳ ሁሉ ወደ መቅደስ አይግባ።
ቀጥለው።
ከእኔ ዘንድ የራቁ እስራኤል በሳቱ ጊዜ ጣዖታቸው ተከትሎ ከእኔ ዘንድ የሳቱ ሌዋውያን ኃጢአታቸውን ይሸከማሉ፣ ነገር ግን በመቅደሴ ውስጥ አገልጋዮች ይሆናሉ።
አቤት አቤት፣ ድገሞ።
ነገር ግን በመቅደሴ ውስጥ አገልጋዮች ይሆናሉ።
ምኖቹ ሰዎች?
ሌዋውያን።
የሳቱት
የሳቱ እስራኤል በሳቱ ጊዜ ጣዖቶቻቸውን ተከትለው
ጣዖት ተከትለው የሄዱ
የሳቱ
የሳቱ ሌዋውያን ናቸው፣ ግን ስተዋል።
ኃጢአታቸውን ይሸከማሉ።
ጣዖት ተከትለዋል። ተጠያቂነታቸው እንዳለ ሆኖ ግን በአገልጋይነታቸው እንትኑን እኮ ምን ማለት እንደሆነ ታውቃላችሁ? ይሄን እኮ ፑልፒቱን አይነካብህም እግዚአብሔር፣ አይነካባችሁም። ትቀጥላለህ ዝም ብለህ። እግዚአብሔር ግን ዞር ይላል። ሰማላችሁ? እነዚህ ሰዎች ያገለግላሉ አለ። ምክንያቱም እግዚአብሔር ሰው የለውም። ሰሙኛላችሁ? ዝም አላቸው። እግዚአብሔር ዝም አለ ማለት ተስማማ ማለት አይደለም። እባካችሁ፣ እግዚአብሔር ዝም አለ ማለት ተስማማ ማለት አይደለም። ቁጥር 15 ላይ አንብብልኝ ፓስተርዬ።
ነገር ግን የእስራኤል ልጆች ከእኔ ዘንድ በሳቱ ጊዜ የመቅደሴን ሥርዓት የጠበቁ የሳዶቅ ልጆች ሌዋውያን ካህናት ያገለግሉ ዘንድ ወደ እኔ ይቀርባሉ።
አሜን፣ ሃሌሉያ። ስለ ሳዶቅ ልጆች ሲናገር ምን አለ? በሳቱ ጊዜ ጣዖቶቻቸውን ተከትለው ሌሎች በሙሉ በሄዱ ጊዜ ያልሄዱ የመቅደሴን ስርዓት ምን ያሉ? የጠበቁ። Hello፣ ከኔ ጋር ናችሁ? ድምፅ ብልጫ አይደለም፣ ዴሞክራሲ አይደለም። ሰሙኛላችሁ? ኦ ተብሎ በቃ ተጨብጭቦ ምናምን ተብሎ አይደለም። የመቅደሱን ስርዓት የጠበቁ፣ እግዚአብሔራዊውን አደራረግ የጠበቁ። አሜን። እግዚአብሔር እንዴት እንደሚያደርግ ተረድተው ከነፈሰው ጋር ያልነፈሱ ምለው ነገር ይገባችኋል? ምለው ነገር ግልጽ ነው። አያችሁ፣ ከመጣው ጋር ሁሉ በቃ የማይነፍሱ የመቅደሴን ስርዓት የጠበቁ የሳዶቅ ልጆች ወደ እኔ ይቀርባሉ አለ። ያገለግላሉ ከማለቱ በፊት እግዚአብሔር ምን አለ? ወደ እኔ ይቀርባሉ ያገለግሉኝም ዘንድ በፊቴ ይቆማሉ አለ። የሳዶቅ ልጆች የሚቆሙት እኔ አሁን እንደቆምኩት እንደዚህ ሳይሆን እንደዚህ ነው የሚቆሙት ወደ እግዚአብሔር። አሜን። ጀርባቸውን ለሕዝቡ ሰጥተው እነሱ እግዚአብሔርን ነው የሚያዩት። እግዚአብሔር ሲናገር ይናገራሉ። እግዚአብሔር ሲያደርግ ያዩትን መጥተው ይናገራሉ። እግዚአብሔር ዝም ካለ ዝም ይላሉ። ቁጥር 9 ላይ ያየናቸው ግን ያገለግሏቸውም ዘንድ በፊታቸው ይቆማሉ አለ። በሕዝቡ ፊት። ሕዝቡ በሬውን የት እንደሚያርድ አያውቅም። ያውቃል እንዴ? አያውቅም። እንዴት እንደሚያደርግ ያውቃል? በሬውን ታመጣና እዚህ ጋር ታርዳለህ ይሉታል። እሺ፣ ከዛ ደሙን ትወስድና እዚህ ጋር እንደዚህ ታደርጋለህ። ከዛ በኋላ ደግሞ ይሄንን እዚህ ጋር እንዲህ ታደርጋለህ፣ ይሄን እንዲህ ታደርጋለህ። ሲያልቅ ይቆማሉ። ከዛ ማአት በሬ አለ፣ ማአት ስጋ አለ፣ ችግር የለም ይበላሉ። የሳዶቅ ልጆች ያገለግሉኝ ዘንድ በፊቴ ይቆማሉ አለ እግዚአብሔር። በእኔ ፊት ነው የሚቆሙት አለ። ይሄ አገልግሎት የሳዶቅ ልጆች አገልግሎት እንደ ሕዝቅኤል ምዕራፍ 44 መሰረት ከእግዚአብሔር ልብ ወደ ሰው ልብ ነው አገልግሎታቸው። ከኔ ጋር ናችሁ? አሜን። ከእግዚአብሔር ልብ ውስጥ የሚወጣውን እግዚአብሔራዊ ሐሳብ ተቀብለው እንደተቀበሉ ለትውልዱ የሚሰጡ ናቸው። በጎቼ ድምፄን ይሰማሉ ይከተሉኝማል አለ። በጎቼ ምን ይላሉ? ድምፄን ይሰማሉ። ስንሰራ እግዚአብሔር እጁ ስንቆይ ወደ እግዚአብሔር ስንቀርብ ጠጋ ስንል ሃሌሉያ፣ ወደ presence ኡ፣ ወደ መገኘቱ፣ ወደ እግዚአብሔር ወደ ራሱ በቃ ጠጋ ስንል የእግዚአብሔር ልብ ይከፈትልናል። አያችሁ፣ መጀመሪያ የሚገለጥላችሁ የእግዚአብሔር ልብ ነው። የእግዚአብሔር ልብ ሲገለጥላችሁ እግዚአብሔር ልብ ውስጥ የምታዩት ነገር እናንተ ልብ ውስጥ መምጣት ይጀምራል። አለቀ አለቀ። እነ ጴጥሮስ የአንደኛው ዘመን ሐዋርያቶች ወደ ኢየሱስ ክርስቶስ ጠጋ አሉ። መጡና ከአሳ ሲያጠምዱ አገኛቸው። ከዛ ምናምን አገኛቸው ምናምን ሄዱ አጠገቡ ጋር ቁጭ አሉ፣ አወሩት ምናምን አሉ። ከዛ ወደ ደረቱ ጠጋ አሉ፣ አዩት ልቡን። ልቡ ተከፈተላቸው። አሜን። ልቡ ልክ ሲከፈትላቸው በዚህ ስም እንዳታስተምሩ፣ ይሄ እኮ የምንነጋገርበት ነገር አይደለም አሉ። አሜን። ይሄን እኮ የምንደራደረው ነገር አይደለም። ይሄን ስም እንዳታነሱ፣ ይሄን እኮ የምናደርገው ነገር አለ። እንገላችኋለን። ልትገሉን ትችላላችሁ፣ ግን እኛ ዝም ማለት ምንድን ነው ያሉት? ያየነውንና የሰማነውን ነገር ላለመናገር ዝም ማለት አንችልም። ይሄ አስደናቂ ነገር አይደል እንዴ? አያችሁ፣ የተጠና ነገር አይደለም። እንዲህ ሲሉ እንዲህ በላቸው አይደለም ጉዳዩ። በመጠጋት የእግዚአብሔር ልብ ተከፈተ። የእግዚአብሔር ልብ ሲከፈት እግዚአብሔር ልብ ውስጥ ያዩት የእግዚአብሔር ዋና ሐሳብ እንደሆነ ስለተረዱ የሕይወታቸው ዋና ነገር እሱ ሆነ። እስከ ሞት ድረስ የታመኑ ሆኑ ይላል እግዚአብሔር ቃል። እስከ ሞት ድረስ የታመኑ ሆኑ። እነዚህ ሰዎች ያገኙትን ነገር ያገኙት ከየትም አይደለም። ያገኙትን ነገር ያገኙት ከእግዚአብሔር ልብ ውስጥ ነው። ያ የእግዚአብሔር ልብ ስለነበረ በልባቸው ውስጥ ገብቶ ዘመናትን የሚነድ የሚቃጠለው ነገር እሱ ሆነ። ክብር ለጌታ ይሁን። ስለዚህ ምን የሚሉ ሆኑ? አይጫወቱ ሆኑ። በቃ አይጫወቱም። አያችሁ፣ አይጫወቱም። በቃ ለሌላ ወደዛ ውስጥ አልሄድም፣ ግን አይጫወቱም። አያችሁ፣ የእግዚአብሔር ዋና ነገር ነው የተገለጠላቸው። ስለዚህ በተገለጠላቸው ነገር ውስጥ የሚኖሩ ሰዎች ሆኑ። አሜን። እኛ ምንድነን? ፍጥረቱ ነን። እግዚአብሔር አስቀድሞ ያዘጋጀውን ስራ እንድንሰራ በክርስቶስ ምን አልን? ተፈጠረን። ግሪኮች አንድ ነገር ይላሉ፣ ዜቦሮ ይላሉ። ሌላ ነገር ላረግ አልችልም ማለት ነው። አልችልም ማለት ነው። ዜቦሮ በቃ ሌላ ነገር ልሆን አልችልም። አሜን። አጠገባቸው ያለውን ሰው እዩትና እኔ ከዚህ ውጭ ሌላ ነገር ልሆን አልችልም ከዚህ በኋላ በሉት። ከዚህ በኋላ አንዲትም ሰከንድ ለማንም አልሰጥም። አሜን። አንዲትም እግዚአብሔር ከሰጠኝ ሰከንዶች ውስጥ ለሰይጣን የምሰጠው ነገር የለኝም በሉኛ። እግዚአብሔር ከሰጠኝ ህይወት አንዲት ነገር ያለ እግዚአብሔር ክብር መገለጫ የማውለው ህይወት የለኝም በሉኛ። ይኸውላችሁ ይሄን እንድትሉኝ ነው የምፈልገው። አሁን ምንም የምተወው ነገር በተገኘው እድል በተገኘው አጋጣሚ። አያችሁ፣ እዚህ በፊት እዛ ቤተ ክርስቲያን ይሄን ነበር ያገለገልኩት። ጳውሎስ ባገኘሁት እድል ሁሉ አላቸው፣ በቀን በሌሊት፣ በቤት በመኖሪያ ቤት፣ በመንገድ ላይ፣ በምኩራብ፣ በተገኘው ሁሉ እናንተን ከማስተማር ይጠቅማቸዋል ብዬ ከማስበው ነገር እናንተን ማስተማርን አልተውኩም አለ። አያችሁ፣ አንዲትም ሰከንድ ከጊዜው ላይ ከህይወቱ ላይ አንዱም የህይወቱ part ከተሰጠው ቦታ ላይ ንቅንቅ ሳይል የእግዚአብሔርን ስራ ሰራ። አያችሁ፣ ምዕራፍ 2 ላይ አይደል ያለ ነው? ምዕራፍ 3 ቁጥር 10 ፓስተር ያንብብልኝ። ኤፌሶን። ሃሌሉያ። ከኔ ጋር ናችሁ? እስቲ እግዚአብሔርን ባርኩት። እስቲ ደስ ደስ ያለው ሰው አለ? ደስ ደስ ያለ የወሰነ ሰው አለ? እስቲ የጨከነ ሰው፣ ዛሬ ጨክኛለሁ የሚለኝ ሰው፣ የሚያስጨክን የእግዚአብሔር መንፈስ መጥቶብኛል የሚል ሰው፣ ክብር ለጌታ ይሁን። እስቲ ለእግዚአብሔር ክብር ስጡ። ሃሌሉያ። እግዚአብሔር ክብር ላንተ ይሁንልህ። እግዚአብሔር በሰጠኝ ጊዜ፣ እግዚአብሔር በሰጠኝ ቦታ፣ እግዚአብሔር በሰጠኝ ህይወት ለእግዚአብሔር ክብር እኖራለሁ የሚል ሰው፣ ክብር ለጌታ ይሁን። ፓስተር እያንብብልኝ።
ምዕራፍ 3 ቁጥር 10።
አዎ።
እግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራዎች ላሉ አለቆችና ሥልጣናት ይታወቅ ዘንድ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነው። በእርሱ ዘንድ
ይበቃል። ምን አለ? አሁን ይሄ አሁን ትላንትም አይደለም፣ ቅድምም አይደለም፣ ነገም አይደለም። አሁን ብዙ ልዩ ልዩ የእግዚአብሔር ጥበብ በሰማያዊ ስፍራ ላሉ አለቆችና ስልጣናት ይገለጥ ይታወቅ ዘንድ ይህ የዘላለም ምንድነው እሱ አለ ሐሳቡ ነው። ክብር ለጌታ ይሁን። አሜን። ልብ ብላችሁ ተመልከቱ። የእግዚአብሔር ዓላማ ነበር በክርስቶስ መጠቅለል። ያን ዓላማ ማን ነው የሚሰራው? እኔ፣ እናንተ። በምን ተሰርተን እንዴት ተዘጋጅተን አሁን ምንድን ነው ብለን ስንል የምንሰራበት መሳሪያ ብዙ ልዩ ልዩ እግዚአብሔራዊ ጥበብ ለማን ተሰጥቷል? ለቤተ ክርስቲያን። አሜን። ስለ ቤተ ክርስቲያን ስናስብ ሁሉን ነገር በአንድ ቀን መጨረስ አይቻልም። ወደዛ ውስጥ መግባት አልችልም። ስለ ቤተ ክርስቲያን ስናስብ ወገኖቼ፣ ቤተ ክርስቲያን በጣም ብዙ ሰው ስላለው በጣም ብዙ ብዙ ነገር ስላለው አይደለም። ቤተ ክርስቲያን ክርስቶስ ራስ የሆነበት እና አንድም ሁለትም ሶስትም ሆነው ለክርስቶስ ተገዝተው የሚኖሩበት ቦታ ያ ቤተ ክርስቲያን ሰማላችሁ። ስለዚህ በቤተ ክርስቲያን ላይ against ሆኖ የሚመጣ ሰው የሰማችሁ ነው። በዘመኔ በሙሉ የማላደርገው ነገር በእግዚአብሔር ሰዎችና በክርስቶስ ቤተ ክርስቲያን ላይ አልናገርም። ባይገባኝ እስቲ ምን በሉ እስቲ በቃ አንዳንዴ ሉጣ ሉጣ የሌለ ንክስ አድርጋችሁ ዝም በሉ። አንዳንድ ሰው እዚህ ቁጭ ብሎ ነው ሐሜት የሚጀምረው። እዚህ የለም፣ እዚህ የለም፣ ግድ የላችሁም፣ እዚህ የለም። ቁጭ ብሎ ይሄ ቤተ ክርስቲያን፣ ይሄ ፓስተር፣ ይሄ እቺ ዘማሪ፣ እቺ አስተናጋጅ ወንበራቸው ቀይ ነው፣ እንትኑ አረንጓዴ ነው፣ እዚሁ ነው የሚጀምረው። ወገኖቼ ቤተ ክርስቲያን ስንል የክርስቶስ ደም የፈሰሰላት ክርስቶስ ያለውን ነገር በሙሉ invest ያደረገባት ነች። ትርጉሙ ይገባችኋል? ያለውን ነገር የኔ ያለውን ነገር invest ያደረገው እግዚአብሔር ቤተ ክርስቲያን ላይ ነው በክርስቶስ። ስለዚህ አሁን ብዙ ልዩ ልዩ እግዚአብሔራዊ ጥበብ በቤተ ክርስቲያን ውስጥ እንዲሰራ እግዚአብሔር ከዘመናት በፊት ያቀደው እግዚአብሔራዊ አጀንዳ ነው አለ። ይሄ ጥበብ ምን አይነት ጥበብ ነው? ሰማያዊ ጥበብ፣ ገር ጥበብ፣ ታራቂ ጥበብ። አሜን። አያችሁ፣ አመፀኛ ያልሆነ የሰማችሁ ነው። አሁን ፓስተር ስለማላረግ እኔ እንደ ልቤ ነው የምናገረው። እየሰማችሁ ነው። ፓስተር ሲሆኑ ትንሽ አመፀኛ ትውልድ እግዚአብሔር አይፈልግም። ለእግዚአብሔር አትሰራለትም። እየሰማችሁ ነው። ይሄ ተጣልቶ ተጋጭቶ ምናምን ምናምን ብሎ church church የሚጫወት ሰው ለእግዚአብሔር አይሰራለትም። እኔ እውነቱን ምናምን አታብሉኝ፣ አታጠጡኝ። እየሰማችሁ ነው። የተጣሉት በራሳቸው ምክንያት ነው። ለእግዚአብሔር ሊሰራ የተጣላ ሰው አለ? ንገሩኝ። ለእግዚአብሔር ነው የተጣላ ነው? በቃ ተነስቶ መጥቶ ይሄ ቤተክርስቲያን በዚህ ወጥቶ በዚህ ወርዶ በዚህ ለራሱ ነው፣ ሆዳም ነው፣ ለሆዱ ነው። እየሰማችሁ ነው። ምንም እኔ እንዲህ አድርጌ ነው የምኖረው። እድሜ ልኬን በሙሉ በላቤ ነው እንዲህ የኖርኩት። እየሰማችሁ ነው። ስለዚህ እንደ ልቤ እንድናገር እግዚአብሔር የግሪክ መንግስትም የእግዚአብሔር መንግስትም ስልጣን ሰጥቶኛል። የእግዚአብሔር አምላክ ስም የተባረከ ይሁን። እየሰማችሁ ነው። የሚጣሉት ለራሳቸው፣ ለእግዚአብሔር ብሎ የተጣላ የለም። አያችሁ፣ የእግዚአብሔር ጥበብ ገር ነች። የእግዚአብሔር ጥበብ ታራቂ ነች። አሜን። የእግዚአብሔር ጥበብ እሺ ባይ ነች። የእግዚአብሔር ጥበብ አቃፊ ነች። የእግዚአብሔር ጥበብ ሰብሳቢ ነች። የእግዚአብሔር አምላክ ስም የተባረከ ይሁን። ይህንን የእግዚአብሔርን ጥበብ እግዚአብሔር በቤተ ክርስቲያን አስቀመጥኩ አለ። ኢሳይያስ 11 አውጣልኝ ፓስተር። የጌታ ኢየሱስ ይባርክ። አሜን። ኢሳይያስ 11 ላይ መታችሁ ስትመለከቱ ከእሴይ ግንድ በትር ይወጣል። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ዝም ብሎ ያልተወን እግዚአብሔር ስሙ የተባረከ ይሁን። ከእሴይ ግንድ በትር ይወጣል አለና ከስሩም ቁጥቋጦ ይወጣል አለ። እስቲ አንብብልን ቃል በቃል።
ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል።
እሺ፣ Okay፣
የእግዚአብሔር መንፈስ የጥበብና
ያዘልኝ እሱ ጋር ይወጣል አለና መጀመሪያ ላይ የተናገረው ነገር ምንድነው? እሱ የእግዚአብሔር መንፈስ። እስቲ ጩሁና በሉ እንደኔ። ደክሟችኋል? አልደከማችሁም አይደለ? እስቲ የእግዚአብሔር መንፈስ በሉ። በመንፈሴ እንጂ በኃይልና በብርታት አይደለም በሉ እስቲ። የእግዚአብሔር ነገር ሲጀምር አያችሁ፣ ጥበቡ መገለጥ ሲጀምር በሰው ጥበብ ሳይሆን በእግዚአብሔር መንፈስ። አሜን። አንድ አትሉኝም? በእግዚአብሔር መንፈስ ግንኙነቱ ጥበቡ የሚገለጥበት መንገድ በመንፈስ ነው፣ በሰው ጥበብ አይደለም። Human wisdom አይደለም። የሰማችሁ ነው። ሁለተኛው ላይ ምን አለ?
የጥበብና የማስተዋል
የጥበብ የማስተዋል ስንት አየን? ሶስት። ጥበብ አለ፣ ማስተዋል አለ። ቀጥል።
የምክርና የኃይል መንፈስ፣
የምክርና የኃይል መንፈስ፣
የእውቀትና እግዚአብሔርን የመፍራት መንፈስ፣
የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል አለ። ሰባት መንፈሶች። ሰባት መንፈስ የለንም። ፓስተር ደስታ ሰባት መንፈስ አስተማረ እንዳትሉኝ። ሰባት መንፈስ የለንም። ያለን መንፈስ አንድ ነው። አንዱ መንፈስ ግን ሰባት ነገሮች መገለጫ አሉት። ሰባት ፍጽምና አይደለ? ምንም የማይጎለው፣ ምንም የማይጨመርበት፣ የማይቀነስበት ሙላትን ነው የሚያሳየው። ይሄ መንፈስ ምን ይልበታል? ያርፍበታል። አሜን። አሁን ምንድነው እሱ? የእግዚአብሔር መንፈስ አደራረጉ አሁን በመንፈስ ነው፣ በስጋ አይደለም። ከዛ ቀጥሎ የጥበብ መንፈስ። የሆነ ነገር ጎደል ሲላችሁ እግዚአብሔር ምን ያደርጋል? የጥበብን መንፈስ activate ያደርገዋል። አሜን። የጥበብ መንፈስ function ማድረግ ሲጀምር ነገሮችን እንዴት አድርጋችሁ መስራት እንደምትችሉ፣ እንዴት አድርጋችሁ መማር፣ ማስተማር፣ መስበክ ነገሮችን እንደምታደርጉ ምድራዊ ሳይሆን ሰማያዊው ጥበብ እግዚአብሔር activate ያደርገዋል። ከየት? ከውስጥ በሉ እስቲ። አንዳንዴ ግራ ሲገባችሁ የማስተዋልን መንፈስ activate ያደርገዋል ከዛው። አሜን። ደከም ስትሉ የኃይል መንፈስ activate ያደርገዋል። ይሄ ያስጮኸኛል እኔ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ዓለም ስትናፍቃችሁ ወዲያ ወዲህ ላለው ስትሉ እግዚአብሔርን የመፍራትን መንፈስ እግዚአብሔር activate ያደርገዋል። እነዚህን ሰባት የእግዚአብሔር ጥበቦች እግዚአብሔር activate እያደረጋቸው ያስቀጥለናል። አሜን። የማናቆመው እኮ ከሰዎች የበለጥን ኃይለኞች ስለሆንን አይደለም። በእግዚአብሔር ከተደገፋችሁ አትቆሙ። አሜን። ከቤተ ክርስቲያን ተባርሬ አውቃለሁ። የሰማችሁ ነው። ዛሬ 30 ምናምን ዓመት ግሪክ ሀገር ገብቼ እያገለገልኩ ደስ አላልኳቸው። በቃ ምንም ደስ አላልኳቸው። እና ያን ጊዜ ሰው ግሪክ የሚመጣው ወደ አሜሪካ፣ ወደ ካናዳ፣ አውስትራሊያ ይኬዳል። ግሪክ ተመጥቶ ሄዳችሁ ኤምባሲ ትመዘገባላችሁ። በቃ መጉረፍ ነው። ሰውዬ በየሳምንቱ 20 30 ሰው ይሄዳል። አሜሪካ፣ ካናዳ፣ አውስትራሊያ። ካናዳና አውስትራሊያ ሁለተኛ ምርጫ ነበር። አሜሪካ የመጀመሪያ ምርጫ ነው። እንደ ገፍ ነው ሰው የሚሄደው። እኔም ስገባ እግዚአብሔር ተናግሮኝ ነው የገባሁት። እኔ ግን ሰው ሁሉ እየሄደ ይመዘገባልና እኔም ሄጄ ተመዘገብኩ። ከዛ በኋላ ለ interview ተጠራው። ከዛ በኋላ አለፍኩ ካናዳ። ከዛ በዚህ ቀን ተዘጋጅ፣ ትኬትን መተህ ውሰድ ምናምን ተብሎ እዛ ስፖንሰር የሚያደርጉኝ ማን እንደሆኑ አላቅም፣ ፈረንጆች ናቸው። ተጨራርሶ ወረቀቱ መጣ። ወረቀቱ ከመምጣቱ በፊት ጌታ ከግሪክ ሀገር እንዳትነሳ ትውልድ ትሰበስብልኛለህ አለኝ እግዚአብሔር። እሺ አልኩ። ይሄን ለባለቤቴ ብቻ ነው የነገርኩት። እኔና ባለቤቴ ተስማማን።
እንግዲያው ግሪክ የምንኖር ከሆነ እግዚአብሔር ሆይ ሴት ልጅ የለኝም፣ አንድ ሴት ስጠኝ፣ ወንዶች ናቸው ልጆች። ከዛ ደግሞ የምኖርበት ቤት ስጠኝ። ቤት ኪራይ ኑሮውም በጣም አስቸጋሪ ነበር እና ይህን ብቻ ነው የምጠይቅህ አልኩኝ። እግዚአብሔር ሁለቱንም ሰጠኝ። መኖር ጀመርን፣ ማገልገል ጀመርን። እና በአንድ ዓመት ውስጥ ማገልገል ጀምሬ 32 ሰው ጌታን ተቀበለ። ይሄ ኢትዮጵያ ውስጥ እንዳይመስላችሁ፣ ውጭ ሀገር ግሪክ ሀገር 32 ሰው ተምሮ ሊጠመቅ ተዘጋጅቶ ጥምቀት ላይ ምናምን። እና እንዳሁኑ እንደዚህ ረጅም ሰዓት አልሰብክም። 15 ደቂቃ 20 ደቂቃ እናገራለሁ። አጋንንት ይጮሃል፣ ሰው ይፈወሳል፣ ሰው ጌታ ተናገረን ይላል። ሰው ጌታ የምትቀበሉ ስል ሰው እያለቀሰ ጌታን ይቀበላል። በኋላ በቃ ደስ አላልኳቸው እና ወረቀት የነበረንም እኔና ባለቤቴ ነን። ያን ጊዜ ማንም ብዙ ወረቀት ያለው ሰው የለም። እንግሊዝ ሀገር ለመጀመሪያ ጊዜ እንግሊዝ ሀገር ሄጄ ደርሼ ስመለስ ተሰብስበው ወስነው ጠበቁኝ። ቤተ ክርስቲያኑን ጠቀለለው። ከዛ በፊት ሰው ቤት እንዳትሄድ ተብሎ ተከልክያለሁ። ሰው ቤት አልሄድም። ለጉብኝት መሄድ የሚያስፈልግ ከሆነ ከኛ ጋር ነው የምትሄዱ አሉ። እሺ፣ ሰው ቤት እንዳልሄድ ተከልክያለሁ። Bible study እኔ ማስጠናበት ቦታ ጋር የቸርቹ ሰው ሁሉ ይመጣል። ወደ 300 ሰው አለ church ውስጥ። የቸርቹ ሰው ሁሉ እኔ ጋር ነው የሚመጣው። እኔ ማስጠናበት ቦታ no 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 no። ከዚህ በኋላ Bible study የሚያስጠኑ ሰዎች surprise ነው፣ ማን የት እንደሚያስጠና አይነገርም ተባለ። እኔ ዛሬ እዚህ አስጠናለሁ፣ ከነገ ወዲያ እዛ አስጠናለሁ። ግን ሰው እንዴት እንደሚሰማ አላቅም። በሙሉ ይመጣል እዛ። አይ ይሄ ሰውዬ ቸርቹን ጠቀለለው፣ ስለዚህ ምን ማድረግ አለብን? ማስወጣት አለብን ብለው ተስማምተው እኔ ከእንግሊዝ ሀገር የመጀመሪያ ገና ከቤተ ክርስቲያን ያቺ የምትጣፍጥ ነገር የመጀመሪያ ነው የተሰጠኝ። እኔ ከዛ በፊትም ተቀብዬም አላቅም፣ ሰውም ሰጥቶኝ አያቅም፣ ውጭ ሄጄ አገልግዬም አላቅም። ያም ፓውንድ ፓውንድ በጥሩ ፓውንድ ሰጥተውኛል። ባለቤቴን ይዤ ምሳ በልተን ውጪ በቃ ከዚያ ያመጣሁላት gift ነበር፣ በጣም ቆንጆ ቆንጆ ልብስ፣ እሱን ገዝቼላታለሁ። መተን ፕሮግራም ከተጀመረ በኋላ ሄደን ቁጭ ስንል የምቀመጥበት ቦታ ጋር ሰዎች ተቀምጠዋል፣ ሌሎች ሰዎች። ግራ ገባኝ። ቸርቹ ሞልቷል፣ የት ጋር ልቀመጥ ብዬ ቦታ ፈልጌ ቁጭ አልኩ። ፕሮግራም ካለቀ በኋላ እንግዶች የሆናችሁ ውጡ፣ አባላቶች ቅሩ ተባለ። ምንድን ነው ዛሬ ምን አለ? ከዛ እንደ ወንድም ወጣና ወረቀት ይዞ በቃ ዛሬ የምንነጋገረው ስለ ደስታ ነው። ደስታን በጣም የምንወደው ዋጋ እየከፈለ፣ እንግዲህ ዋጋ መክፈል ማለት ካናዳ አልሄድም ማለት ነው። ትሰማላችሁ? ሁሉም ካናዳና አሜሪካ ምናምን ለመሄድ ሻንጣውን አስሮ ነው ቁጭ ያለው። ሰው ቤት ስትሄዱ አረንጓዴ ሶፋ፣ ቢጫ ሶፋ ምናምን ነው የምታገኙት ከመንገድ ተሰብስቦ የሚመጣ። ምክንያቱም ሰው ገንዘብ አያወጣም እዛ ሀገር ላይ። ምክንያቱም ቋሚ መሄጃ ቦታ ስላለ እዛ ስንሄድ ሶፋ እንገዛለን ምናምን ተብሎ ነው የሚታሰበው። ስለዚህ እኔ ቤቴን ገዝቼ ዕቃዬን አሟልቼ በቃ ተረጋግቼ ቁጭ ብያለሁ። በኋላ ወጣና ደስታ መስበክ ስለማይችል መናገር ስለማይችል በቃ እኛ ደግሞ የሚያስተምረንና በእግዚአብሔር ጸጋ የሚያሳድገንን ሰው ስለምንፈልግ አስወጥተነዋል አሉ። እንዴ እኔ ድሮም እችላለሁ አላልኩ፣ ከዓለም አንደኛ ተናጋሪ ነኝ አላልኩ፣ ማስተማር እችላለሁ አላልኩ። እነሱ ራሳቸው ናቸው እግዚአብሔር ጠርቶሃል አንተ ልጅ፣ እግዚአብሔር እንደ ጠራህ እናውቃለን፣ እግዚአብሔር ካንተ ጋር እንዳለ እናውቃለን፣ እንድታገለግል እንፈልጋለን ብለው የጠሩኝ እነሱ ናቸው። ከምሰራበት ቦታ ጋር በወር የማገኘው $100 ነው። በወር ትሰማላችሁ። ቤት ኪራይ ያን ጊዜ $375 በወር ከፍላለሁ። በወር $100 ከሀገሬ ከመውጣቴ በፊት ቤት ገዛለሁ ብዬ ያስቀመጥኩትን ገንዘብ 80 ምናምን ሺህ ብር ከሀገሬ ሳልወጣ ድሮ በብር በኢትዮጵያ ብር ነበርና ባለቤቴ እየሄደች እየመነዘረች ታመጣለች በዶላር። እሱን እየበላን ነው የምናገለግለው። $100 ምን ውስጥ የሚገባ አይደለም። ከዛ እንደዛ ሲያደርጉ ደነገጥኩ፣ አዞረኝ። በቃ እምባዬ ሁሉ መጣ። ከዛ ቆሜ በቃ እንደዚህ ዝም ብዬ ቆሜ ስለ እኔ ነው የሚያወሩት፣ ስለ ህልምም መሰለኝ። በኋላ ጨርሰናል ምናምን ሲባል አንደኛው ልጅ ተነስቶ ይናገር እንጂ ማን አባራሪ ያደረጋችሁ አለ። እኛ የመረጥናችሁ እኛ ነን፣ እሱን ደግሞ ማን አባራሪ ያደረጋችሁ? ከዛ ጩኸት ተጀመረ፣ ከዛ ግርግር ተጀመረ። ይሄ ሁሉ ሲሆን እምባዬ እንደዚህ እየወረደ እኔ ደርቄ ቆሜያለሁ። ባለቤቴ መጥታ ሂድ እያሉ ነው እንሂድ ትለኛለች። አንፈልግህም እያሉ ነው እየሰማ ነው እንሂድ ትለኝ። የት እንደምሄድ አላቅም። ቆሜ እምባዬ እንደዚህ ይወርዳል። በኋላ ማይክራፎኑን ስጠው ይናገር ስጠው ይናገር ምናምን በቃ 300 ሰው እንግዲህ አስቡት። እግዚአብሔር ይህንን ነገር በዘመኔ አያሳየኝ፣ ቤተ ክርስቲያን ውስጥ እግዚአብሔር አያሳየኝ አልኩ። ከዛ በኋላ አይቼም አላቅም። እግዚአብሔር አምላክ ስም የተባረከ ይሁን። ከዛ ሰጡኝ። እኔ ስመጣ አልኳቸው፣ እውነቴን ነው ምነግራችሁ፣ እግዚአብሔር ምስክሬ ነው። እኔ እችላለሁ ብዬ አልመጣሁም። እግዚአብሔር ስለጠራኝ ነው እዚህ ያለሁት።
እናንተ አሜሪካ ልትሄዱ እየጠበቃችሁ ነው። እኔ ደግሞ ጌታ ከዚህ እንዳትሄድ ብሎኝ ነው። አሁንም አልሄድም፣ እዚሁ አገልግሎት ጀምራለሁ ብዬ ወጥቼ አገልግሎት ጀመርኩ። አንዳንድ ጊዜ የማናቆመው የሚያስቆመን ነገር ስለሌለ አይደለም። ከኔ ጋር ናቸው። የኔን ታሪክ ልነግራችሁ የፈለግኩት እንደው የሆነ ነገር ልላችሁ አይደለም። ላቆም የምችልበት ሚሊዮን ምክንያት ነበረኝ። ምግብ ያጣንበት ጊዜ ነበር። የቤተ ክርስቲያን ሰዎች ምግብ ይዘው መጥተው እኛ ቤት ይበላና የተረፈውን ነገር እኛ ለሳምንት ቆጣጥበን እየበላን የኖርንባቸው ዘመናቶች ነበሩ። ልንቆም የምንችልበት መዓት ምክንያት ነበረን። ለመቆም ያልቻልነው ግን የቀጠልነው በአንድ ምክንያት ነው። ስንደክም የኃይልን መንፈስ እግዚአብሔር activate ያደርግ ነበር። ዛሬ ልነግራችሁ የምፈልገው ይሄንን ነው። የሚያቆማችሁ ምክንያት ብዙ አለ። ሚሊየን ምክንያት አላችሁ። እንዳታገለግሉ ሚሊየን ምክንያት አለ። ወደ እግዚአብሔር እንዳትቀርቡ ሚሊየን ምክንያት አለ። እንድትሄዱ የሚያደርጋችሁ ግን አንድ ምክንያት አለ፣ እግዚአብሔራዊ አጀንዳ። አሜን። ያ ኃላፊነት፣ ያ ጌታ የሰጣችሁ ነገር እሱን መጣል ስለማትፈልጉ ትቀጥላላችሁ። ክብር ለጌታ ይሁን። አይበቃንም? ዝም ብዬ ብቀጥል እቀጥላለሁ። ይብቃን። እግዚአብሔር ሌላ እድል ደግሞ ይሰጠናል አንድ ቀን። አሜን። እስቲ ካልደከማችሁ፣ ከደከማችሁ እዛው እንዳላችሁ እንሆንና እስቲ እግዚአብሔር ምን አላችሁ? Just meditate አድርጉ። እስቲ እዛው በተቀመጣችሁበት ቦታ ጋር meditate አድርጉ። ምን አላችሁ እግዚአብሔር? የእግዚአብሔር አጀንዳ አንተ ላይ ነው ያለው። ፓስተር፣ አንተ ላይ ነው ያለው። የእግዚአብሔር አጀንዳ የእግዚአብሔር ወንዶች፣ ሴቶች ልጆች እናንተ ላይ ነው ያለው። ገልመጥ ገልመጥ አትበሉ። እከሌ ይመጣል፣ እከሌ እንደዚህ ያደርግልኛል አትበሉ። አለቀ አለቀ። እርፍ ይዞ ወደ ኋላ በሚያይ እግዚአብሔር ነፍሴ ምን አትልም፣ ደስ አትሰኝም። Go ahead፣ ቀጥል፣ ይዛሃል አንድ ጊዜ ቀጥል። ሊያስቆም የሚችል ሚሊዮን ምክንያት አለ። ሚሊዮን ምክንያት፣ በቃ ከዚህ አታልፍም የሚል ሚሊዮን ምክንያት አለ። ግራ የሚያጋባ ሚሊዮን ምክንያት አለ። ኑሮ፣ ህይወት፣ ገንዘብ፣ አብሮ ያለ ሰው እንቅፋት የሚሆንበት ሚሊዮን ምክንያት አለ። የሚያስቀጥልህ ግን አንድ ነው፣ እግዚአብሔራዊ አጀንዳ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። የዘላለም አምላክ ጌታ እግዚአብሔር ዛሬ በዚህ የጀመርከውን ስራ እንድትባርክ በኢየሱስ ክርስቶስ ስም ጸልያለሁ። እዚህ ስፍራ ጋር ትውልድ ይውጣ። እዚህ ስፍራ ጋር ትውልድ ይነሳ። እዚህ ስፍራ ጋር እግዚአብሔር አባቴ ሆይ ጸልያለሁ። ለአንተ የሚገዛ ትውልድ በዚህ ቦታ ጋር ይምጣ። የዘላለም አባት ጌታ እግዚአብሔር ጸልያለሁ። ትውልዱን እጠራለሁ በጌታ በኢየሱስ ክርስቶስ ስም። በእውነት ቃል እግዚአብሔር ሆይ የሚሰራ ትውልድ፣ ለአንተ የሚገዛ ትውልድ በዚህ ስፍራ ጋር እንዲገኝ ጸልያለሁ። አቤቱ የዘላለም አባት ጌታ እግዚአብሔር ሆይ ጸልያለሁኝ። የእግዚአብሔር ጥሪ በሕይወታችሁ ላይ ሆኖ እንዴትና በምን ሁኔታ ማድረግ እንዳለባችሁ ግራ የገባችሁ ሰዎች እንዳላችሁ የእግዚአብሔር መንፈስ ይናገረኛል። የእግዚአብሔር መንፈስ በሕይወታችሁ ላይ የሚሰራው በመገዛት ውስጥ ነው። አሜን። ባላችሁበት ቦታ ጋር በመገዛት ውስጥ ስትሆኑ እግዚአብሔር ለእናንተ የሆነውን ነገር ማምጣት ይጀምራል። ለሁሉ ሰው የሆነውን ነገር፣ ለሁሉ ሰው የታዘዘውን እግዚአብሔራዊ ነገር ማድረግ ስትችሉ particularly ለእናንተ ብቻ የሆነውና የምታደርጉትን ነገር እዛ ውስጥ ታገኙታላችሁ። Just በቅንነት፣ አሜን። በቅንነት፣ በታዛዥነት፣ በፍቅር፣ በገር፣ በእሺ ባይነት ቀጥሉ። እግዚአብሔር ፍሬ ይሰጣችኋል። እግዚአብሔር የማንም ባለዕዳ አይደለም። እግዚአብሔር የማንም ባለዕዳ አይደለም። እግዚአብሔር ቀንበርን ይሰብራል። እግዚአብሔር እስራትን ይበጥሳል። ዛሬም የጨለማውን ስራ ይወጋል እግዚአብሔር። ዛሬም የበሽታን ኃይል ያጠፋል እግዚአብሔር። እግዚአብሔር ሲፈውስ ጠባሳን ሳያስቀር እግዚአብሔር ይፈውሳል። ሃሌሉያ! እግዚአብሔር ፈዋሽ ነው። ሮጋራ ባራጋላባስኬ ረጋና ማዲያቤሲ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ምንም አይነት የበሽታና የደዌ ኃይል ዛሬ ከሕዝብ ላይ የተመታ ይሁን። የትኛውም በሽታ በኢየሱስ ክርስቶስ ጌታ ስም አዛለሁ። አሁን ሰውነታቸውን ይልቀቅ፣ ይልቀቅ በኢየሱስ ስም። ይህ ስፍራ የነሱ አይደለምና የበሽታና የደዌ ኃይል ሁሉ ከዚህ ሰዓት ጀምሮ ፈጽሞ የተፈወሰ ይሁን። ሁላችን በእግዚአብሔር ፊት እንቁምና እጆቻችንን በእግዚአብሔር ፊት አንስተን ልባርካችሁ እስቲ። አሜን፣ ሃሌሉያ። ኢየሱስ ሮጋራ ባራ ጋላባስኬራ ጋና ማዲያቤት የእግዚአብሔር ልብ ይገለጥላችሁ። በኢየሱስ ክርስቶስ ጌታ ስም እባርካችኋለሁ። የእግዚአብሔር ልብ ለእናንተ የተከፈተ ይሁን። እግዚአብሔር ይቀበላችሁ። እግዚአብሔር ጸሎታችሁን ይስማ። እግዚአብሔር መባችሁን ያሽትተው። እግዚአብሔር ወደ እናንተ ዘንበል ይበል። እግዚአብሔር ይጋርዳችሁ። እግዚአብሔር ይሸፍናችሁ። እግዚአብሔር ይጠብቃችሁ። ከሚያስት ከመንገድ ከሚያወጣ ነገር እግዚአብሔር ይጠብቃችሁ። እጆቻችሁን ይዞ ወደ ደስቲኒያችሁ የሚወስዳችሁን ሰው እግዚአብሔር ይስጣችሁ። እግዚአብሔር ሆይ ስለሆነው ነገር ሁሉ ክብሩን ላንተ እሰጥሃለሁ። ይህን ስፍራ ባርክ። ይህን አገልግሎት ባርክ። ይህን በዚህ ያስቀመጥከውን የእግዚአብሔርን ሰው ባርክ። አቤቱ በሕይወቱ ላይ እንድትሰራ በጌታ በኢየሱስ ክርስቶስ ስም ለትውልድ መዳን ምክንያት እንድታደርገው፣ ለአንተ ክብር ምክንያት እንድታደርገው እግዚአብሔር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ዛሬ እጅህ በእሱ ላይ ትምጣ። ስለ ሁሉ ክብር ለአንተ ይሁንልህ በጌታ በኢየሱስ ክርስቶስ ስም አሜን።